በኢትዮጵያ ውስጥ በመላ ሀገሪቱ አዲስ የነዳጅ ማደያ ፍቃድ እንዳይሰጥ መከልከሉ እየተነገረ ነው ያለው። የነዳጅ ማደያ እንዲኖራችሁ ላሰባችሁ ምን ማድረግ አለባችሁ? እጃችን ላይ ያሉ መረጃዎች አሉ። አጠር ያለ ይዤላችሁ መጥቻለሁ። እንዲሁም በሀገራችን በአዲስ አበባ ውስጥ 10 ቢሊዮን ብር በላይ የሚፈጅ አዲስ ፕሮጀክት ይፋ ተደርጓል። ይህ ፕሮጀክትስ ቤቶችን ሊያስፈርስ ይችላል ወይስ ያለው ነገር ምን ይመስላል? ከባለስልጣኑ የሰማነውን መረጃ ይዘንላችሁ መጥተናል። ሰላም ጤና ይስጥልን፣ እንደምናላችሁ ውድ ኢትዮጵያውያን፣ አንድ አዲስ መረጃ ደርሶናል። እሱ እንግዲህ የዛሬ ቀዳሚ መረጃ ያደረግነው በኢትዮጵያ በመላው ሀገሪቱ ውስጥ አዲስ የነዳጅ ማደያ ፈቃድ መሰጠት መከልከሉ እየተነገረ ነው ያለው። ታዲያ ወደዚህ አገልግሎት መግባት የምትፈልጉ ሰዎች እንግዲህ በሀገራችን በአዲስ አበባ ውስጥ የሚሆን ከአዲስ አበባ ወጣ ብሎ በተለያዩ አካባቢ ያሉ የተለያዩ የነዳጅ ማደያ ድርጅቶች ለሽያጭ የቀረቡ እጃችን ላይ ያሉ እነሱ መግዛት ትችላላችሁ። እንግዲህ አዲስ ቦታ ገዝታችሁ ወደ ግንባታ ገብታችሁ የነዳጅ ማደያ አገልግሎት መስጠት ለምትፈልጉ ሰዎች ላልተወሰነ ጊዜ መታገዱ ከባለስልጣኑ ሰምተናል። ሙሉ የተናገሩትንም በዚህ መልኩ ነግራችኋለሁ። ኢትዮጵያ አዲስ የነዳጅ ማደያ ፈቃድ መስጠት አቆሟል ይላል። በመላ ሀገሪቱ ነው የነዳጅ ማደያ ፈቃድ ላልተወሰነ ጊዜ እንዲታገድ የተደረገው ነው ሲሉ የተናገሩት የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህለወርቅ አብዱላይ እንደተናገሩት መንግስት የነዳጅ ማደያ ማስፋፊያ የትኩረት አቅጣጫም አድርጎ ሲሰራ ቆይቷልም ነው ያሉት። መንግስት የነዳጅ ማደያዎችን በሀገር ውስጥ ለማስፋፋት በርካታ ስራዎችን ሲሰራ መቆየቱን የተናገሩት ዳይሬክተሯ አሁን ላይ ግን ባልተለመደ አቅጣጫ እየሄደ መሆኑን ባለስልጣኗ በማረጋገጡ ፈቃዱ ላልተወሰነ ጊዜ እንዲታገድ ተደርጓልም ብለዋል። በጉዳዩ ዙሪያም ባለስልጣኑ ጥናት እያደረገ እንደሚገኝ የገለጹት ወይዘሮ ሳህለወርቅ የማደያ ፈቃዶች አሰጣጥና ተደራሽነት ላይ የሚስተዋሉ ችግሮች መፍትሄ ካገኙ በኋላ ፈቃድ የመስጠት ስራ ዳግም እንደሚጀምር ነው የተናገሩት። ችግሩ ከተፈታ በኋላ በተለይም የነዳጅ ማደያ ተደራሽነት ባልሆነባቸው አካባቢዎች በስፋት የሚሰራ ይሆናል ነው ያሉት። የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተሯ የነዳጅ ማደያ ፈቃድ አሰጣጥ ብዙ ጥናት ማድረግ የሚፈልግ ስራ በመሆኑ መቼ ይጀምራል የሚለውን ጥያቄ ግን ሳይመልሱትም አልፈዋል። ኢትዮጵያ እንግዲህ በዓመት ለነዳጅ ግዢ ከ4 ቢሊዮን ዶላር ወጪ እንደምታደርግ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአንድ ወር በፊት ከታማኝ ግብር ከፋዮች ጋር ባደረጉት ውይይት መናገራቸው የሚታወስ ነው። ይሁን እንጂ እንግዲህ ውድ ኢትዮጵያውያን በአዲስ አበባ ውስጥ በተለያዩ አካባቢ መሬቶችን ገዝታችሁ ግንባታ እናካሄዳለን ላላችሁ ይህን ፍቃድ እስካላገኛችሁ ድረስ እንግዲህ ውጤታማ ሊያደርጋችሁ አይችልም። ስለዚህ እናንተ መግዛት ያለባችሁ ግንባታ ላይ ተካሂደው ወይም አገልግሎት እየሰጡ ያሉ የነዳጅ ማደያዎችን እንድትገዙ፣ ከዛ ውጭ ግን ትዕግስት እንዲኖራችሁና መጉላላት እንዳያጋጥማችሁ እንግዲህ ይህን መረጃ ይዤላችሁ መጥቻለሁ ማለት ነው። ከዚህ ጋር በተያያዘ እንግዲህ በአዲስ አበባ ውስጥ ምን ያክል ቤቶች ይፈርሳሉ የሚለው ሳይታወቅ እንዲሁም በኮሪደር ልማቱ ምክንያትም እንግዲህ ብዙ ቤቶች እንደፈረሱ በአዲስ አበባ ውስጥ የሚታወቅ ነው። አሁን ደግሞ አዲስ ፕሮጀክትም ይፋ ተደርጓል። ይህ ፕሮጀክትም እንግዲህ አምስት ፓርኮችን ለማልማት ከ10 ቢሊዮን ብር በላይ የሚፈጅ ጥናት መደረጉ ነው የተነገረው። የአዲስ አበባ ከተማ አስተዳደር የሕዝብ መዝናኛ ኮርፖሬሽን ከሚያስተዳድራቸው ፓርኮች መካከል አምስቱን በንጉሱና በደርግ ጊዜ የተሰሩና ከስታንዳርድ በታች በመሆናቸው ለማልማት ደረጃቸውን ለማሻሻል ታቅዶ ለሶስቱ ዲዛይን ተሰርቶ አንዱን ማልማት መጀመሩ ነው የተነገረው። ኮርፖሬሽኑ ይህን ያለው ባለፈው ቅዳሜ እንግዲህ መግለጫ በሰጠበት ዕለት ነበር። ታዲያ አሁን እድሳት የሚደረግላቸው ወይም ወደ ትግበራ የሚገባባቸውም አንደኛ ኩባ ፓርክ፣ ሁለተኛ ሐምሌ 19፣ ሶስተኛ ብሔረ ጽጌ፣ አራተኛ ኮሪያ ዘማች መታሰቢያ፣ አምስተኛ አዲሱ ዙ ፒኮክ ፓርኮች መሆናቸውን የተነገረው። ለማልማት ምን ያክል ጊዜ ወይም ምን ያክል በጀት ያስፈልጋል ተብሎ ጥያቄ የቀረበላቸው ኮርፖሬሽኑ የኮርፖሬሽን በጀት እንግዲህ በጣም ቀላል ሊባል አይደለም ሲሉ ነው ያለፉት። አሁን አዲሱ ከ10 ቢሊዮን ብር በላይ የሚፈጀው ፕሮጀክት ነው የተጠናው። በተግባር ሲገባ ስንት ይሆናል የሚለውን በወቅቱ የምናሳውቅ ይሆናል። ኮሪያ ፓርክ ላይም እየሰራን ያለ ነው ከ100 ሚሊዮን ብር በላይ ወጪ ያለው ነው ሲሉም ነው ያከሉት። 6 ኪሎ ፓርክም ጥንታዊና ታሪካዊ ከመሆኑ ጋር በተያያዘ በመሆኑም ሲታደስ የታሪክ ትዝታዎች አይጠፉም ወይ ተብለው ለቀረበላቸው ጥያቄ 6 ኪሎ ሆነ ሌሎች ፓርኮች ያለውን መሰረት ነገር እንዲለቅ አይፈለግም የሚል ምላሽም ነው የሰጡት። የፓርክ ልማት ጤናማ የሆነ ማህበረሰብ እንዲኖር የማድረግ እድልም ይኖራል። ስለዚህ በእኛ በኩል ከማንኛውም ልማት ላይ ትኩረት ሰጥተን የምንሰራ ህዝብና ተፈጥሮን የማገናኘት ጉዳይ ነው ፓርክ ጉዳይም ነው ያሉት። የፓርክ ልማት ለአዲስ አበባም የልማት ጉዳይ ነው፣ ትርፍ ስራም አይደለም።
ከምንም በላይ ቅድሚያ የምንሰጠው ነው። አለበለዚያ ከተማው በአንድ ጀንበር የመጥፋት እድልም ነበረው ሲሉ ነው የገለጹት። በዛ መልክም የማንሰራ ከሆነ ከተማው ህልውና አደጋ ላይ ነው ያሉት። የማህበረሰቡ አኗኗር ለበሽታ የመጋለጥ እድሉ በጣም ከፍተኛ ነው። ፓርክ መስራት ማለት ለህዝብ ኦክሲጅን መስጠት ነው ያሉት። በቀጣይም በኮሪደር ልማት ስራ በርካታ ፓርኮችና መዝናኛ ቦታዎች እንደሚሰሩ ያመለከቱ ኮርፖሬሽኑ እነዚህንም በማካተት የህዝቡን የመዝናኛና የንጹህ ቦታ የመኖር ፍላጎት እንዲሟላ እንሰራለን ያሉት። እንግዲህ ውድ አድማጭ ተመልካቾቻችን ባሳለፍነው በዚሁ በ2016 ዓ.ም ማለት ነው አሁን እየተገባደደ ባለው በብዛት እንግዲህ በአዲስ አበባ ውስጥ በተለያየ አካባቢ የኮሪደር ልማት ምክንያት ማድረግ ተጀምረዋል። በርከት ያሉ ቤቶችን ፈርሰው ነበር። ይሁን እንጂ አሁን በሚሰራው ስራ ላይ ግን ቤቶችን ሊያፈርስ ይችላል ወይስ ምን ነገሮችን ሊያካትት ይችላል የሚለውን ነገር እንግዲህ ሙሉ መረጃ አልሰጡበትም። ይሁን እንጂ በርከት ያሉ በተለያዩ መረጃዎች እንግዲህ እንደሚወጡት በአዲስ አበባ ውስጥ በተለያዩ አካባቢ በርከት ያሉ የኮሪደር ልማት ሊካሄዱ እንደሚችሉና እንግዲህ እኔም ከሰሟቸው ወይም ከሜክሲኮ በሳር ቤት ዞሮ ወደ መስቀል ፍላወር በሚሄደው ከ13,000 በላይ የሚነሱ አባወራዎች እንዳሉ መረጃ ባለፈው ሳምንት ማቅረብ የሚታወስ ነው። እንግዲህ በአዲስ አበባ ውስጥም በርከት ያላችሁ ቤቶችን መግዛት መሸጥ መቸገራችሁ አይዘነጋም። ታዲያ ቤት ለምትገዙ ሰዎች የት አካባቢ እንግዛ፣ የት አካባቢስ ቤት ቢኖረን ብላችሁ እንግዲህ ለምትቸገሩ ከአዲስ አበባ ውስጥ ዳር ላይ ላሉት አዲስ ሰፈሮች ላይ እንግዲህ ቤቶችን ገዛ ብታደርጉ እንዲሁም አዲስ ፕሮጀክት ምናልባት ይነካችኋል የሚል እምነት የለንም። እዛ አካባቢ ቤቶችን መግዛት ትችላላችሁ። ለምሳሌ ወደ ሰሚት እንዲሁም ወደ ለቡ አካባቢ በጠቅላይ ሚኒስትር ዶክተር አብይ አህመድም ስብሰባ ላይ ባደረጉት ንግግር የሚጠቀሱ አካባቢዎችና ቤቶች አይፈርሱም ብለን የምንገምትባቸው አካባቢዎች ላይ የተሻለ ጥናት የተሻለ የማጣራት ስራ አድርጋችሁ ቤቶቻችሁን እንድትሸምቱ ምናልባት እንግዲህ የቤት ፍላጎት እጅግ በርከት ያሉ ሰዎች እንዳላችሁ ይታወቃል። ይሁን እንጂ በስሜት ወይም ደግሞ ዋጋ ስለቀነሰ ብቻ በመሀል ከተማ ቤቶችን ሸመት ብታደርጉ እንግዲህ እነዚህ ኮሪደር ልማቶች ምን ያክል ነገሮችን እንግዲህ በእናንተ ላይ ተጽዕኖ ሊያመጡ እንደሚችሉ የሚታወቅ ነው። ስለዚህ ቤት የምትፈልጉ መግዛት መሸጥ የሚያሰባችሁ ደውሉልን፣ መረጃ አድርሱን። ቤቶችን በነፃ ግዙ፣ ቤቶችን በነፃ ሽጡ። እኛ የምንችለውን ያክል እናደርጋለን።